ስሜ ዶክተር ኢዮቤል አመንቴ እባላለሁ። ስለ intestinal obstruction በሕክምናው፣ ይሄ የአንጀት ቱቦ መዘጋት ምን ያህል የተለመደ ነው? Bowel obstruction የምንለው ምንድን ነው? አመሰግናለሁ ስለጋበዛችሁኝ። ስሜ ዶክተር ኢዮቤል አመንቴ እባላለሁ። በሙያዬ የጠቅላላ ቀዶ ሕክምና ስፔሻሊስት እና በሀረማያ ዩኒቨርሲቲ መምህርና ረዳት ፕሮፌሰር ነኝ። ዛሬ የሚኖረን ቆይታ ስለ intestinal obstruction በሕክምናው የምንለው ወይም የአንጀት ቱቦ መዘጋት ብለን የምንጠራው በሽታ ዛሬ ያው እንወያያለን ማለት ነው። ስንጀምር የመጀመሪያው ጥያቄ የአንጀት ቱቦ መዘጋት ወይም bowel obstruction የምንለው ምንድን ነው? የአንጀት ቱቦ መዘጋት ማለት ስንጀምር የምንበላው ምግብ ከአፋችን ጀምሮ በቀጭን ቱቦ በደረታችን በኩል በሚያልፈው የቀጭን ቱቦ ወደ ጨጓራችን ሄዶ የመፈጨት process ኡን ይጀምራል። ከዛ ከጨጓራ ወደ አንጀት ነው የሚሄደው። ከዛ ያ የመፈጨት process ኡን እያካሄደ ለሰውነታችን የሚጠቅሙ ንጥረ ነገሮችን ፈሳሽ ወደ ሰውነታችን ከሰጠ በኋላ ቀስ በቀስ ከቀጭኑ አንጀት ወደ ትልቁ አንጀት ይሄዳል። ከትልቁ አንጀት አብዛኛው የሚከናወነው ስራ ውሃን ወደ ሰውነታችን መመለስ ነው። ከዛ በቆሻሻ መልክ ይወገዳል ማለት ነው በፊንጢጣ በኩል። ስለዚህ የአንጀት ቱቦ መዘጋት የምንለው ከጨጓራ ጀምሮ እስከ ፊንጢጣ ድረስ ባለው ቱቦ መሰል አንጀት ውስጥ በማንኛውም ቦታ ላይ በማንኛውም ምክንያት የመዘጋት ሁኔታ ካጋጠመ የአንጀት ቱቦ መዘጋት ማለት እንችላለን ማለት ነው። ከዚህ ጋር ተያይዘው እንዴት እንከፋፍላቸዋለን የሚል ጥያቄ ነው። ብዙ አይነት የአከፋፈል እንትኖች አሉ፣ ዘዴዎች አሉ። አንደኛው የቱ ጋር ነው የተዘጋው፣ የአንጀት ቱቦ የተዘጋው ከየቱ ጋር ነው የሚለው ነው። በዛ ስናየው የቀጭኑ አንጀት ላይ ነው ወይስ ትልቁ አንጀት ነው የተዘጋው? ስለዚህ ቀጭኑ አንጀት ላይ ከሆነ የቀጭኑ አንጀት መዘጋት ወይም small bowel obstruction የምንለው ነው። ሌላው ደግሞ የአንጀት መዘጋቱ የተፈጠረው ትልቁ አንጀት ላይ ከሆነ large bowel obstruction ወይም የትልቁ አንጀት መዘጋት ብለን እንከፋፍለዋለን። ሌላው የምንከፋፍለው ደግሞ የዘጋው ምን ያህል ነው። ቱቦ አለ። ከዛ ቱቦ ውስጥ ሙሉ በሙሉ ከሆነ የተዘጋው ሙሉ በሙሉ ተዘግቷል እንላለን። ሌላው ደግሞ በከፊል ከተዘጋ ደግሞ partial obstruction ወይም በከፊል የተዘጋ አንጀት ነው እንላለን። ምክንያት ልዩነቱ ምንድን ነው? በከፊል ሲዘጋ የተወሰነ ትንሽ ትንሽ ፈሳሽ አየር ሊያልፍ ይችላል እና ታማሚው አልፎ አልፎ ጋዝ ወይም ፈስ ሊያወጣ ይችላል። ትንሽ አልፎ አልፎ ደረቅ ሰገራ ሊያወጣ ይችላል። ግን ምልክቶቹ የአንጀት መዘጋት ምልክቶች ሊታዩበት ይችላሉ። Complete ከሆነ ወይም ሙሉ በሙሉ መዘጋት ከሆነ ግን ምንም ነገር ፈሳሽም ሆነ ጠጣር ነገር፣ አየር፣ ምንም ነገር አያልፍም። ስለዚህ ሌላው classification system ይሄ ነው ማለት ነው። ይሄ የአንጀት ቱቦ መዘጋት ምን ያህል የተለመደ ነው የሚል ጥያቄ አለ። በሀገራችን አንጻር ስናይና በሌላው በአፍሪካም ሆነ በዓለም አንጻር ስናይ ከቦታ ቦታ በጣም የተለያየ መጠን ነው ያለው። ይሄም በተለያዩ ምክንያቶች የአንጀት መዘጋት በዓለም አቅጣጫ ወይም በምዕራባውያኑ ወይም ባደጉት ሀገራት ስናይ ያነሰ ነው። ወደኛ ሀገር ስንመጣ ግን የአንጀት መዘጋት እንትኖች በጣም ከፍ ያሉ ናቸው ከነሱ አንጻር ሲናይ። በ percent አንጻር የተለያዩ research ኦች የሚያሳዩት ምንድን ነው? በዓለም አንጻር for example ለምሳሌ በዓለም አቀፍ ደረጃ ከ100 ሺዎች የአንጀት መዘጋት በሽታ የሚያጋጥማቸው በአመት ከ2 እስከ 3 ሰዎች፣ በዛ ከተባለ እስከ አምስት ሰው ነው በ100 ሺዎች በአመት ይህን በሽታ የሚያጋጥማቸው። በእኛ ሀገር ስንመጣ ግን በ100,000 ሰዎች ውስጥ እንዳጠቃላይ በአመት 10 ሰው እስከ 15 ሰው በዚህ በሽታ ሊጠቃ ይችላል። እንደ አጠቃላይ ለምንድን ነው ከኛ ጋር common የሆነ የሚለውን ነገር እንመጣበታለን። ግን አሁን ወደ ቀጣዩ እንትን ስንሄድ ምክንያቶቹ ምንድን ናቸው የሚለውን ስናይ ለምንድን ነው ከኛ ሀገር የበዛው? በአፍሪካ ሀገራት እና በኤዥያ ሀገራት እኛን ሀገር ጨምሮ ይሄ ነገር ካደጉት አገራት አንጻር ሲታይ ለምን ከኛ ሀገር በዛ የሚለውን በምክንያቶቹ ስለሚለያዩ፣ በእነሱ ሀገር ያን መዘጋት የሚያመጡ ምክንያቶች እና ከኛ ሀገር የሚያመጡ ምክንያቶች በአንጻራዊነት የተለያየ figure ስለሚኖራቸው ነው። ምንድን ናቸው ምክንያቶቹ? የአንጀት መዘጋት ምክንያቶች በምን ምክንያት ነው የሚመጡት የሚለውን ስናይ በጣም ብዙ ምክንያቶች አሉ። የአንጀት መዘጋት የመጨረሻው መዘጋት ቢሆንም መዘጋቱን የሚያመጡ በጣም ብዙ ምክንያቶች ይኖራሉ። እነዛ ምክንያቶች ለቀጭኑ አንጀት መዘጋት እና ለትልቁ አንጀት መዘጋት የተለያዩ ምክንያቶች ናቸው የሚኖሩት። ስለዚህ እነዛ ምክንያቶች የከፋፈልን ስናያቸው በቀጭኑ አንጀት ላይ ስንመጣ ከኛ ሀገር ላይ በጣም በብዛት የሚከሰተው የአንጀት የመታጠፍ በሽታ ወይም volvulus የምንለው በብዛት እናገኛለን ከኛ ሀገር ላይ ማለት ነው። የአንጀት መታጠፍ ወይም volvulus ማለት ምንድን ነው? አንጀት normally ቱቦ የመሰለ ረጅም የሰውነታችን ክፍል ነው። ስለዚህ ያ አንጀት ወይም ቀጭኑ አንጀትም ይሁን የተለያዩ የትልቁ አንጀት ክፍሎች ራሳቸው ላይ ተጠምጥሞ፣ ራሳቸውን በራሳቸው ተጠምጥሞ ሲዘጉ ያ ነገር volvulus ወይም የአንጀት መታጠፍ ብለን በተለምዶ የምንጠራው ይሆናል ማለት ነው። ይህ የአንጀት መታጠፍ ለቀጭኑ አንጀት ካደጉት ሀገራት ላይ በጣም የተለመደ አይደለም። በእኛ ሀገር ስንመጣ ግን more common ነው። ሌላ መንስኤዎቹን ስናያቸው ከአንጀት መታጠፍ በተጨማሪ በሁለተኛ ደረጃ ላይ የምናየው አንጀት ከአንጀት ጋር መያያዝ ይኖራል። ለምሳሌ አንድ patient ወይም አንድ ታማሚ ከዚህ በፊት ኦፕሬሽን ተሰርቶለት ከሆነ ወይም ከዚህ በፊት ሆድ ውስጥ ያሉ ኢንፌክሽኖች ለምሳሌ TB ሊሆን ይችላል፣ ስር የሰደደ የአንጀት ቁስለት በሽታዎች ሊሆኑ ይችላሉ። ሌላ ደግሞ አንጀት ውስጥ የሚከሰት ካንሰር፣ አንጀት ውስጥ ካንሰር ተፈጥሮ ወደ ተለያዩ የአንጀታችን ክፍል ተሰራጭቶ ከሆነ አንጀት እርስ በርስ ይያያዛል። አንጀት እርስ በርስ ይያያዝና በስርዓቱ የምግብ የምንበላው ምግብ ፈሳሽ ነገር ወይም የምግብ ቅሪት በስርዓቱ ወደ ታች እንዳያልፍ ያግደዋል ማለት ነው። እንደዛ ሲኖር adhesion የምንለው ወይም የአንጀት የእርስ በርስ መያያዝ ይፈጠራል ማለት ነው። ይሄ ሁለተኛው ምክንያት ነው። ሌላ ሶስተኛ ምክንያት ብለን የምናነሳው intussusception እንላለን። በአማርኛ አጠራር ወጥ የሆነ ቃል ላይኖር ይችላል። Intussusception ማለት ምንድን ነው? ለምሳሌ አንጀት already ቱቦ የመሰለ ረጅም ነው። ስለዚህ ከላይ በላይ በኩል ያለው የአንጀቱ ክፍል ወደ ውስጥ ታጥፎ እርስ በርስ ወደ ውስጥ ሲገባ እና ያ በዛ ምክንያት የአንጀት መዘጋት ካመጣ intussusception እንለዋለን። ይሄም በእኛ ሀገር common ነው። Normally እንደዚህ አይነት በሽታ በብዛት የሚታየው ህፃናት ላይ ነው። Especially ከ3 ወር እስከ 9 ወር ባለው ጊዜ ውስጥ ጡት እየጠቡ ጡታቸውን አንዳንዴ በየመሃሉ በመሀል የእናት ጡት መጥባት ሲያቆሙ አንጀት ላይ የሚፈጠሩ የተለያዩ እንትኖች በቫይረስ ምክንያት እና በተለያየ በሚበላው ምግብ adaptation ምክንያት የአንጀታችን በውስጠኛው ክፍል የማበጥ ነገር ሊኖር ይችላል። በዛ ምክንያት intussusception እንላለን። የላይኛውን የአንጀት ክፍል ጎትቶ በውስጠኛው ወደ ውስጠኛው በታችኛው በኩል ወደ ውስጠኛው ይጎትተዋል ማለት ነው። ይሄ ነገር ከትልቅ ሰው ላይም ይከሰታል። ስለዚህ እንዴት ነው የሚከሰተው? አንጀታችን ውስጥ የሚፈጠሩ የተለያዩ እጢዎች ሊሆኑ ይችላሉ። ካንሰር ነክ እጢዎች ሊኖሩ ይችላሉ። በነዛ ምክንያት ከላይኛው ያ ያበጠው ነገር የአንጀቱን ክፍል ጎትቶ ወደ ውስጥ ሲስበው ያ ነገር ይፈጠራል ማለት ነው። ወይም intussusception የምንለው ሌላው ሶስተኛው ምክንያት ይሆናል ማለት ነው። ሌላው ደግሞ ሌላ ምክንያቶች ውስጥ አራተኛ ደረጃ ላይ የምንጠቅሰው ምንድን ነው? Hernia የምንለው ነው። Hernia ምንድን ነው? Normally የሆዳችን ግድግዳ ከሆድ ውስጥ የሆድ ዕቃችንን ወደ ውጭ እንዳይወጣ የሚከላከሉ structure ኦች አሉት። እነዛ structure ኦች ውስጥ ጠንካራውና የሆድ ዕቃን አቅፎ ለመያዝ የሚጠቅመው fascia የምንለው ነው። Fascia ማለት ከሆድ ግድግዳ ላይ ያሉ ስጋዎችን በኋላና በጀርባና በፊት በኩል የሚይዝልን ጠንካራ structure ነው። ከዚህ fascia ላይ በተለያዩ ምክንያቶች የመላላት ወይም weakness ወይም ጥንካሬያቸውን የሚቀንስ ነገር ሲፈጠር በተለይ በብሽሽት በኩል ወይም ከዚህ በፊት ኦፕሬሽን ተሰርቶ ከሆነ ኦፕሬሽን በተሰራበት በኩል፣ በነዛ ምክንያቶች ወይም በነዚህ ጥንካሬያቸውን ባጡ ቦታዎች የውስጥ የሆድ እቃችን ገፍቶ ወደ ውጭ ይወጣል ማለት ነው፣ ወይም አብጦ ወደ ውጭ ይወጣል። ስለዚህ ያ የወጡበት መንገድ አንድ መውጫዋ በጣም ጠባብ ስለምትሆን አንጀት በዛች በኩል ሲወጣ ያቺ የወጣችዋ አንጀት ተጨምቃ ትያዛለች ማለት ነው። ስለዚህ ያቺ ነገር ምንድነው የመዘጋት ነገር ታመጣለች። ስለዚህ ያ ወይም hernia የምንለው አንዱ የአንጀት መታጠፍ ምክንያት ሊሆን ይችላል። ሌላው ደግሞ ካንሰሮች፣ አንጀታችን ላይ የሚወጡ የሚነሱ ካንሰሮች ሊነሱ ይችላሉ። ይሄ ለሁሉም ለትልቁም አንጀትም ለቀጭኑም አንጀት ምክንያት ሊሆን የሚችል፣ ትልቁ አንጀት ላይ የሚነሳ ካንሰር፣ ቀጭኑ አንጀት ላይ የሚነሳ ካንሰር፣ ካንሰሩ እያበጠ እያደገ እያደገ ሲሄድ ቱቦውን የመዝጋት ነገር ስለሚያመጣ ያ በዛ ምክንያት ይመጣል ማለት ነው። ሌላው የምናነሳው ነገር የአንጀት ቱቦ መጥበብ፣ በተለያዩ ምክንያቶች የአንጀት ቱቦ በራሱ ሊጠብ ይችላል። ያ ምንድን ነው? በተለያዩ ስር የሰደዱ ወይም የቆዩ ሆድ አንጀት ላይ የሚነሱ ኢንፌክሽኖች፣ ለምሳሌ ቲቢ፣ በተለይ በጣም በአብዛኛው አሁን ከኛ ሀገር የሚታየው ቲቢ ነው። ቲቢ፣ አንጀት ላይ የሚነሳ ቲቢ በረጅም ጊዜ ቆይታ ውስጥ የተነሳበትን ቦታ የማጥበብ ነገር ሊያመጣ ይችላል። ከዛ ደግሞ ለረጅም ጊዜ የቆየ የአንጀት ቁስለት ወይም inflammatory bowel disease የምንለው እንደዚህ አይነት ነገሮችን ሊያመጣ ይችላል። ስለዚህ እነዚህ ነገሮች የአንጀት መዘጋትን ሊያመጡ ይችላሉ ማለት ነው። ከዚህ ጋር ተያይዞ የተነሳው ጥያቄ ምንድን ነው? የኛ ሀገር ከኛ ሀገርና ካደጉት ሀገራት ወይም ከህፃናት ጋር እነዚህ ምክንያቶች ይለያያሉ ወይ የሚል ጥያቄ ነው። አዎ ይለያያሉ። ካደጉት ሀገራት ስንነሳ ለምሳሌ የአንጀት መታጠፍ ብለን ቅድም ያነሳነው በእነሱ ሀገር በጣም በጣም ዝቅተኛ ነው። በእኛ ሀገር ደግሞ አብዛኛውን የአንጀት መዘጋት ምክንያት ወይም መንስኤ የሆነው ይህ የአንጀት መታጠፍ ወይም አንጀት እርስ በርስ ተቆላልፎ መተሳሰር፣ እነዚህ ነገሮች እኛ ሀገር በጣም common ናቸው። በእነሱ ሀገራት ደግሞ እነዚህ በጣም ዝቅተኛ ናቸው። በጣም ዝቅተኛ ናቸው። በእነሱ ሀገር ወይም እንዳጠቃላይ በዓለም ደረጃ የአንጀት እርስ በርስ መያያዝ ወይም adhesion የምንለው አብዛኛውን ኮታ ይይዛል። በእኛ ሀገር ግን ከ adhesion ይልቅ በጣም ትልቁን ቦታ የሚይዘው ምንድን ነው? Volvulus ወይም የአንጀት እርስ በርስ ማን ነው የአንጀት መታጠፍ የምንለው ነው። ሌላ ደግሞ በህፃናት እና ከትልቅ ሰው መሀል ምንድን ነው ልዩነቱ በምክንያቶች ስንል በጣም ትልቅ ምክንያት ልዩነት አለ። እሱ ምንድን ነው? ህፃናት ላይ በተለይ በጨቅላ ህፃናት ላይ እንደተወለዱ የአንጀት መታጠፍ የሚከሰት ከሆነ ይሄ በአብዛኛው የሚመጣው ተፈጥሯዊ በሆኑ ምክንያቶች ነው። ተፈጥሯዊ የሆኑ ምክንያቶች በተፈጥሮ ወይም አንጀት normally ሲፈጠር ቱቦ የአንጀቱ ቱቦ በተፈጥሮ ጠቦ ሊፈጠር ይችላል። የአንጀት አፈጣጠር ወይም ቱቦ ሲፈጠር በሙሉ ሳይከፈት ሊቀር ይችላል። በእነዚህ ምክንያቶች ወይም ፊንጢጣ ለምሳሌ የሰገራ መውጫ በተፈጥሮ ዝግ ሆኖ የሚወለዱ ህፃናት አሉ። ስለዚህ በነዚህ ምክንያቶች ሊሆን ይችላል፣ ወይም በተፈጥሮ በሚመጡ ምክንያቶች ሊሆን ይችላል በህፃናት ላይ። ከፍ ወዳሉ ህፃናት ደግሞ ለምሳሌ በ3 ወር 6 ወር በኋላ እስከ 1 ዓመት እንዲሁም ላይ ስንመጣ ቅድም intussusception ወይም አንጀት ወደ አንጀት ውስጥ የመግባት ምክንያት የሚመጣው የአንጀት መዘጋት እናያለን ከነዚህ ላይ ማለት ነው። ወደ ትልቆቹ ሰዎች ስንመጣ ግን የተፈጥሮ ምክንያቶች ሳይሆኑ ከነሱ ላይ አብዛኛው የምናያቸው ተፈጥሯዊ ያልሆኑ ምክንያቶች ቅድም የጠቀስናቸው የአንጀት መታጠፍ፣ adhesion ወይም የአንጀት እርስ በርስ መያያዝ፣ ካንሰር፣ hernia የምንላቸው ነገሮች ትልቅ ሰዎቹ ላይ ይከሰታሉ በአብዛኛው ማለት ነው። ስለዚህ ከቦታ ቦታ በጣም ልዩነት አለ። በእድሜም በህፃናት ላይ እና ከትልቅ ሰው ላይ ልዩነቶች አሉ ማለት ነው። ሌላውን ጥያቄ ስናይ የአደጋ መንስኤዎቹ ከቀጭኑ አንጀት obstruction ጋር በተያያዘ የአደጋ መንስኤዎች ምንድን ናቸው የሚል ጥያቄ አለ። ይህን ጥያቄ ስናየው ወጥ የሆነ መልስ ላይኖረን ይችላል።
ምክንያቱም በአሁኑ ሰዓት ወጥ የሆነ የአደጋ መንስኤ፣ በምርምር የተደገፈ ወጥ የሆነ የአደጋ መንስኤ አልታየም። Especially በተለይ ይሄ የአንጀት መታጠፍ የሚያመጡ ነገሮች ላይ ግን የተለያዩ research ኦች በመላምት ያስቀመጧቸው ምክንያቶች አሉ። እነሱ ምክንያቶች ምንድን ነው? በተፈጥሮ የአንጀታችን ርዝመት normally በአንድ ሰው የቀጭኑ አንጀት ርዝመት ከ4 ሜትር እስከ 6 ሜትር ይረዝማል ይባላል። ስለዚህ በተፈጥሮ ረጅም አንጀት ወይም በጣም የሚንቀሳቀስ ወይም mobility ው በጣም የሚንቀሳቀስ አንጀት ካለ ያ ምክንያት ሊፈጠር ይችላል። ሌላው ደግሞ የአመጋገብ ስርዓታችን ጋርም የሚያገናኟቸው ነገሮች ይኖራሉ። የአመጋገብ ስርዓት ለምሳሌ በእኛ ሀገር ለምንድን ነው high fiber ምግቦች፣ ፋይበር የበዛባቸው፣ ፋይበር ምንድን ነው? በቀላሉ ተፈጭቶ ወይም ተፈጭቶ ወደ ሰውነታችን የማይገቡ ንጥረ ነገሮች የበዛበት ምግብ ስንመገብ ያ በዛ ምክንያት የአንጀቱን ርዝመትም በዛ ምክንያት ሊጨምር ይችላል እና በዛ ምክንያት የአንጀት መታጠፍ በሽታ ሊመጣ ሊያስከትል ይችላል ተብሎ ይገመታል። ሌላ ደግሞ የተለያዩ ካንሰሮች ካሉ፣ ሆዳችን ውስጥ የሚነሱ ካንሰሮች በእነሱ ምክንያት ሊፈጠር ስለሚችል ከነሱ ጋር ተያይዞ እድሜ በጨመረ ቁጥር የተለያዩ ለካንሰር የሚያጋልጡ በሽታዎች፣ ቅድመ ሁኔታዎች ካሉ በነዛ ምክንያት የአንጀት መዘጋት በሽታው ሊመጣ ይችላል ማለት ነው። ስለዚህ እንደ አጠቃላይ ስናይ እያንዳንዱ cause የራሱ የሆነ የአደጋ መንስኤ ሊኖረው ይችላል። ለምሳሌ ወደ hernia ወይም በሆድ በኩል የሚወጣው ቅድም ያልነው የተለያዩ ምክንያቶች ሊኖሩ ይችላሉ። ለምሳሌ በጣም ክብደት የሚያነሳ ሰው ከሆነ ያ በጣም pressure ወይም ግፊት ሆዳችን ውስጥ ስለሚኖር ያ ነገር የሆድ ዕቃ ሊያላላ ይችላል። ከዚህ በፊት surgery ተሰርቶለት ከሆነ አንድ ሰው በዛ surgery ምክንያት የ adhesion የምንለው ወይም አንጀት እርስ በርስ መያያዝ የምንለውን እድል ሊጨምረው ይችላል። ስለዚህ የተለያዩ ምክንያቶች ሊኖሩ ይችላሉ ማለት ነው። ሌላው ጥያቄ ምንድን ነው? የትኞቹ የእድሜ ክልሎች ላይ ነው የአንጀት መዘጋት በብዛት የሚታየው የሚለው ነው። ቅድም almost ለማንሳት እንደሞከርነው የህፃናት ላይ almost የጨቅላ ህፃናት እና ከጨቅላ በኋላ ደግሞ እስከ 1 ዓመት እና ባሉ ህፃናት ላይ common ሊሆን ይችላል። የጨቅላ ህፃናት ላይ ተፈጥሯዊ የሆኑ ምክንያቶች ይኖራሉ። ከዛ በኋላ ደግሞ ከተፈጥሯዊም ጋር የተገናኘ ከሱም ጋር ያልተገናኙ የአንጀት መዘጋቶች ሊኖሩ ይችላሉ። ከዛ በኋላ ግን ከ1 ዓመት በኋላ የአንጀት መዘጋት more common የሚሆነው ከመሀለኛው የእድሜ ክልል ውስጥ ባሉ ሰዎች ላይ ነው። ለምሳሌ ጎልማሳ የምንላቸው የእድሜ ክልል ውስጥ ያሉ ሰዎች ላይ እና እስከ እድሜያቸው ገፋ ያሉ ሰዎችንም ጨምሮ ይሄ ነገር ይፈጠራል። ስለዚህ እድሜያቸው ከ20 ዓመት በኋላ እስከ ወደ አረጁ ሰዎች ላይ ይሄ ነገር common ይሆናል ማለት ነው። ሌላው ጥያቄ ምንድን ነው? የአንጀት መዘጋት ወይም intestinal obstruction ብዙ ጊዜ ወደ ገጠሩ ካሉ የማህበረሰባችን ክፍሎች ላይ common ይሆናል ወይም ገበሬዎች ላይ ለምንድን ነው common የሚሆነው የሚል ጥያቄ አለ። አዎ፣ research ኦች የሚያሳዩት፣ እዚህ ሀገራችን ላይ በተለይ ያሉት research ኦች እንደሚያሳዩት ይህ የ intestinal obstruction ወይም የአንጀት መታጠፍ ገጠር ላይ ካሉ የማህበረሰባችን ክፍሎች ላይ እና በተለይ ደግሞ ወንዶች ላይ 80% ኡ ወንዶች ላይ ነው የሚከሰተው ከሴቶች አንጻር ስናይ ማለት ነው። እና አብዛኛው የገጠሩ ማህበረሰብ ክፍል ወይም ገበሬዎች ላይ ይከሰታል research ኦች እንደሚጠቁሙት ማለት ነው። ምክንያቱ ምንድን ነው? የተለያዩ ምክንያቶችን ያስቀምጣል ወይም መላምቶችን ነው የሚያስቀምጠው። ወጥ የሆነ ምክንያት እስካሁን አልተገኘበትም። ግን የተለያዩ ምክንያቶችን ስናያቸው ምንድን ነው፣ የአንጀት መታጠፍ አንደኛው አበላላችን ጋር የተገናኘ ሊሆን ይችላል። ወይም የምግብ የሚበሉት ምግብና ምግብን የሚበሉበት ሰዓት ሊወስን ይችላል። ይሄ ማለት ምንድን ነው? አንደኛው የምግብ አይነት፣ አብዛኛው ወደ ገጠሩ ማህበረሰብ ክፍልም ስንሄድ እሱም ብቻም አይደለም፣ እንደ አጠቃላይ ያው ኢትዮጵያ ውስጥ ያለን ሰዎች የአበላል ስርዓታችን ምንድን ነው? ፋይበር የበዛበት ምግብ ነው የምንመገበው በብዛት ማለት ነው። ስለዚህ ያ በብዛት ፋይበር የበዛበት ምግብ በብዛት ስንመገብ አንዱ ችግር በዛ ምክንያት ሊመጣ ይችላል። ፋይበር የበዛበት ምግብ normally ይመከራል። ያው እንዳጠቃላይ አሁን ይሄ ነገር መጥፎ ነው ማለት ሳይሆን ፋይበር የበዛበት ምግብ የሚመከር ምግብ ነው። ምክንያቱም የአንጀት ካንሰርን እና የተለያዩ ካንሰሮችን ይከላከልልናል። ግን ይሄ የአንጀት መታጠፍ ጋር የተገናኘውን ነገር ሲገናኝ ደግሞ በሱ ጋር የተገናኙ የአንጀት መርዘም እና አንጀት መታጠፍ መንስኤዎችን ሊያስከትል ይችላል ተብሎ ይገመታል። ሌላው ደግሞ የአመጋገብ ስርዓታችን ነው። ብዙ ጊዜ ወደ ገጠሩ ማህበረሰብ ስንሄድ ይህ ሰዓትን ጠብቆ ምግብ አለመመገብ ይታያል። እሱ ምንድን ነው? ሰዓቱን ጠብቆ ቁርስ፣ ምሳ፣ እራት ላይመገቡ ይችላሉ። ቁርሳቸውን ሳይበሉ ለረጅም ጊዜ ባዶ ሆዳቸውን ከቆዩ በኋላ በአንዴ ብዛት ያለውን ምግብ ይመገባሉ። ያ ነገር ምንድን ነው የሚያመጣው? ሆድ ባዶ ሆኖ ወይም አንጀት ባዶ ሆኖ እያለ ብዛት ያለው ምግብ ወደ ሆዳችን ሲገባ ወይም ወደ ላይኛው የአንጀታችን ክፍል ሲመጣ ክብደት ከላይኛው የአንጀታችን ክፍል ላይ ይኖራል። ስለዚህ ያ የአንጀታችንን ክፍል ጎትቶ ወደ ታች የመውሰድ ነገር እና በዛ ምክንያት ከታችኛው የአንጀታችን ወይም already መጀመሪያ collapse አድርጎ ባዶ ሆኖ ከነበረው ጋር የመጠላለፍ ነገር ሊፈጠር ይችላል። ስለዚህ ሁለተኛው ምክንያት ይሄ ሊሆን ይችላል። ሶስተኛው ደግሞ ምንድን ነው? አብዛኛው ማህበረሰባችን ምንድን ነው፣ ያው የአርሶ አደሩ በጉልበት ስራ ነው የሚተዳደረው። ለረጅም ጊዜ ቀን ተቀን ኑሮውን የሚያሸንፈው በምንድን ነው? በጉልበት ስራ ነው። ስለዚህ በየቀኑ ጉልበት ያለውን ስራ በሚሰራበት ሰዓት በጣም ተደጋጋሚ የሆኑ ሆድ ውስጥ ያሉ pressure ኦች፣ መንቀሳቀሶች፣ የአንጀት እርስ በርስ እንቅስቃሴዎች ይኖራሉ። ያ ነገርም የአንጀት እርስ በርስ የመጠላለፍና የመታጠፍ ምክንያቶችን ሊያስከትል ይችላል። ስለዚህ እነዚህ ምክንያቶች አሁን በምርምር ደረጃ በመላምት ደረጃ ላይ ያሉ ምክንያቶች ናቸው። ግን ወጥ የሆነ የተረጋገጠ ምክንያት የለም ማለት ነው። ሌላው ምልክቶቹ ምንድን ናቸው? አሁን የአንጀት ምክንያት የአንጀት መታጠፍ already ምንድን ነው? በምን ምክንያት ይመጣል? መንስኤዎቹስ ምንድን ናቸው ብለን አውርተናል። አሁን ምልክቶቹስ ምንድን ናቸው? እነዚህን ምልክቶች ሰው መለየት ራሱን ማወቅ ይችላል ወይ ወደሚለው ነው የምንሄደው። ምልክቶቹን ስናያቸው አንጀት normally በአንድ ቦታ ላይ ሲዘጋ መጀመሪያ የሚሰማው ነገር ምንድን ነው? የሆድ ህመም ነው። ኃይለኛ የሆነ የሆድ ቁርጠት የምንለው ይፈጠራል ማለት ነው። ስለዚህ ኃይለኛ የሆነ የሆድ ቁርጠት ይኖራል። ከዛ ጋር ተያይዞ ሁሉም የሆድ ቁርጠት ደግሞ የአንጀት መዘጋት አይደለም። ምክንያቱም የተለያዩ በሽታዎች የሆድ ቁርጠት ሊያመጡ ይችላሉ። የአንጀት ኢንፌክሽኖች ሊሆኑ ይችላሉ። አሜባ እንደምንለው የተለያዩ ምክንያቶች የሆድ ቁርጠትን ያመጣሉ። ግን የአንጀት መዘጋትን ለየት የሚያደርገው ምንድን ነው? የሆድ ቁርጠቱ በጣም ከፍተኛ ደረጃ ወይም ከፍ ያለ የሆድ ቁርጠት ይኖራቸዋል ማለት ነው። ከዛ ጋር ተያይዞ የሆድ መነፋት ይኖራል። ከሆድ ቁርጠቱ ጋር ተያይዞ የሆድ መነፋት ስሜቶች፣ የሆድ ማበጥ ይኖራል። ምክንያቱም normally አንጀት አንድ ቦታ ላይ ሲዘጋ ከላይ ያለው ፈሳሽ፣ የምግብ ቅሪቶች ሁሉም ወደ ታች አያልፉም ማለት ነው። ስለዚህ እዛ ጋር ይታገዳሉ ማለት ነው። ስለዚህ እዛ ጋር ሲታገድ ከዛ ከተዘጋው በፊት ያለው የአንጀት ክፍል ላይ እነዛ ነገሮች ይሰበሰባሉ ማለት ነው። አየሩም እዛ ይሰበሰባል፣ ፈሳሾቹም እዛው ይሰበሰባሉ፣ የምንበላቸው የምግብ ቅሬታዎቹም እዛው ይሰበሰባሉ። ስለዚህ ያ የሆድ መነፋትን ያመጣል ማለት ነው። ከዛ በዛ ጋር ተያይዞ ደግሞ ምንድነው ትውከት ይኖራል ማለት ነው። ስለዚህ ምግብ ወደ ታች እያለፈ አይደለም። ስለዚህ ወደ ኋላ መምጣት ይጀምራል። ስለዚህ ትውከት ይኖራል። ከዛ ከትንሽ ጊዜ በኋላ ደግሞ ምንድነው የሚፈጠረው? ሰገራና አየር መውጣት ያቆማል። ሰገራም አይወጣም፣ አየር ወይም ፈስ የምንለው አይወጣም ማለት ነው። ስለዚህ እነዚህ ምክንያቶች ምልክቶች ይኖሩታል የአንጀት መዘጋት። ስለዚህ እንደዚህ አይነት ምልክቶች ሲመጣ አንድ ሰው ማወቅ ይችላል ማለት ነው። በቃ ይሄ ነገር የአንጀት መዘጋት ነው ብሎ ሊያውቅ ይችላል ማለት ነው። ከዚህ ጋር ተያይዞ የተነሳው ነገር ምንድን ነው? የሆድ ህመሙ patient ኦች ወይም ታማሚዎቹ የሆድ ህመሙን እንዴት ነው የሚገልጹት የሚል ነገር አለ። ያው ቅድም እንዳልኩት የተለያየ በሽታዎች የሆድ ህመም ያመጣሉ። ግን ከዚህ ጋር ምንድን ነው ቁርጠት የምንለው አንዴ በጣም ጭምቅ አድርጎ ይይዛል። ከዛ በመሀል ለቀቅ አድርጎ ደግሞ ትንሽ እረፍት ይሰጣል። ከዛ ትንሽ ቆይቶ ደግሞ ድጋሜ በጣም ጭምቅ አድርጎ የመያዝ፣ ስለዚህ በየመሃሉ አልፎ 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 እየጨመቀ የሚይዝ ቁርጠት አይነት ህመም ስሜት ይኖራቸዋል። ስለዚህ የህመም ስሜቱ እንደዛ ነው። ከዛ ደግሞ የሆድ መነፋቱ ሁሉም ሰው ላይ ላይገኝ ይችላል። የሆድ መነፋቱ ሁሉም ሰው ላይ ላይገኝ ይችላል። እሱ ምንድን ነው? ለምሳሌ የቀጭኑን አንጀት መዘጋት እና የትልቁን አንጀት መዘጋት ስናወዳድረው ትልቁ አንጀት ላይ በጣም ከፍተኛ የሆነ የሆድ መነፋት ልናይ እንችላለን። ቀጭኑ አንጀት ላይ ስንሄድ ደግሞ ረጅም ስለሆነ የቀጭኑ አንጀት በታችኛው ማለት በስተመጨረሻ በኩል ከሆነ የተዘጋው አሁንም የሆድ መነፋት ስሜቱ ከፍ ያለ ሊሆን ይችላል። ግን የትልቁን አንጀት ያህል ከፍተኛ የሆድ መነፋት ስሜት ላይኖረው ይችላል። ግን አንዳንዴ የቀጭኑ አንጀት ገና እንደጀመረ የመጀመሪያዎቹ 1 ሜትር ወይም 2 ሜትር ውስጥ ሊሆን ይችላል መዘጋቱ ያለው። በዛን ጊዜ ከተዘጋው በፊት ለፊት ያለው የአንጀታችን ክፍል ትንሽ ስለሚሆን ሲዘጋ ያቺ የቀረችዋም content በትውከት መልክ ስለሚወጣ የሆድ መነፋቱ ስሜት በጣም በጉልህ ላይታይ ይችላል ማለት ነው። Okay፣ ሌላው ደግሞ የቀጭኑን አንጀት እና የትልቁን አንጀት የሚለይልን ነገር ምንድን ነው? የትውከት አይነት ነው። ትልቁ አንጀት ታች ስለሆነ የሚዘጋው ትውከት ቶሎ ላይኖራቸው ይችላል። እነዚህ patient ኦች ትውከት ቶሎ ላይኖራቸው ይችላል። ግን ቀጭኑ አንጀት ላይ ከሆነ ግን በጣም አጣዳፊ የሆነ ሐሞትነት ወይም አረንጓዴ የሚመስል ትውከት ካሁን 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 ከላይ በላይ ሊያስታውካቸው ይችላል። ግን ትልቁ አንጀት ጋር ስንሄድ ግን ትውከት ቶሎ ላይኖራቸው ይችላል ማለት ነው። ይሄ ማለት ምንድን ነው? ትውከት የለኝም ስለዚህ የአንጀት መዘጋት አይደለም ማለት አንችልም። ምክንያቱም ትውከት የሚበዛበት ቦታና ትውከት የማይበዛባቸው ቦታዎች ስላሉ ማለት ነው። Okay፣ ስለዚህ ምልክቶችን ሰው እንግዲህ ማወቅ አለበት። እነዚህ አይነት ምልክቶች ሲኖሩ ምንድን ነው መደረግ ያለበት የሚል ጥያቄ አለ። ታማሚው እነዚህ አይነት ምልክቶችን ሲኖር ምንድን ነው ማድረግ ያለበት? ስለዚህ የአንጀት መዘጋት ራሱን የቻለ ችግሮች ሊኖሩ ስለሚችሉ በፍጥነት ወደ ሕክምና ቦታዎች መምጣት አለበት። ቶሎ ምንም አይነት ሳይውል ሳያድር ወደ ሕክምና ቦታዎች በጊዜ መጥቶ ተመርምሮ ሕክምናውን መከታተል ያስፈልገዋል ማለት ነው። ምክንያቱም በጊዜው ካልታከመ የአንጀት መታጠፍ ወይም የአንጀት መዘጋት በጊዜው ካልታከመ በጣም ለሕይወት አስጊ የሆኑ ችግሮችን ሊያስከትል ስለሚችል በጊዜ ወደ ሕክምና ቦታ መጥቶ አገልግሎት መውሰድ አለበት ማለት ነው።